Muuza keessatti bishaan xiyyaaraan qottee maallaqa wallaahi billaahi sanii lamochiisu jira. Arraba akka jirtani akkuma nageenya haala barabbi.
Biyya keetti biyya
Biitti kiyya Harargee bu'aa awwudee anaa jaasoo wallaahi.
እባካችሁ ይህን መልእክቴን ለሁሉም ሰው share አድርጉልን። አሁንም በገጠር አካባቢ ላይ እያደረጋችሁት ያለውን አፈና በአስቸኳይ ሁላችንም ልንቃወመው ይገባል። ማንም ይሁን ማን ይሄን ወንድማችን ሐሙስ ዕለት ነው የታፈነው። ሐሙስ ዕለት ከሌሊቱ 6 ሰዓት ላይ ከተኛበት ቦታ መጥተው አፍነው ወስደውታል። እዛው አካባቢ ላይ ሲሰሩ የነበሩ ልጆች ማለት ነው። አካባቢ ላይ ሲሰሩ የነበሩ ሰው ልጆች ከወራት በፊት ተጣልተው ነበረ። ነገር ግን ታርቀዋል። ከዛ ወዲህ ግን ከሌላ ቦታ ሰው ጨምረው መጥተው አፍነው ወስደውታል። የጠየቁት ገንዘብ 15,000 ብር ነው ይላሉ ቤተሰብ። ቤተሰብ በጣም እየተጨነቀ ነው። የሚገርመው ነገር ግን ከሐሙስ ዕለት ማታ እስከ ጁምዓ ዕለት ማታ ያናግር ነበር ልጅየውን፣ ገንዘብ እባካችሁ ላኩልኝ እያለ ይለምን ነበር። ከጁምዓ ዕለት ወዲህ ግን እስካሁን ድረስ ያለበት ቦታ አይታወቅም። አፋኞችም ሲደወልባቸው የሚናገሩት ቃል አንዱ እኔ አይደለሁም፣ አንዱ እኔ አይደለሁም ነው። ቤተሰብ ተገድሎ ይሆናል እንጂ ብሩንም ደግሞ አሁን ለመቀበል ፈቃደኛ አልሆኑም። ብር እየጠየቁ አይደለም ያሉት፣ ገለውት ይሆናል የሚል ቤተሰብ በጣም ጭንቀት ላይ ናቸው። የታፈነበት ቦታ ጣይፍ ጃፍ መፍረቃ የምትባልበት አካባቢ ማለት ነው። ጃፍ መፍረቃ የምትባልበት አካባቢ ነው። ስሙ ሞጎስ ሰጠው ይባላል። የወሎ ልጅ ላስታ ጊዳ ወረዳ የምትባልበት ተወልዶ ያደገ ነው። እባካችሁ አሁንም ይሄ ተግባር አስቀያሚ ነገር ነው። ይሄ ተግባር ሁላችንም ልንቃወመው ይገባል። አሁን እኮ ጎበዝ የስራ ጓደኞቻችንን እኮ ማመን ራሱ አቃተ። ወዴት እየሄዳችሁ ነው? የፈላጊዎች ስልክ ቁጥር 05 67 63 84 97። እባካችሁ share አድርጉት። እባካችሁ በእንደዚህ አይነት ተግባር ውስጥ ያላችሁ ሰዎች ደግሞ ይሄ ተግባር ትክክል አይደለም። እባካችሁ እባካችሁ ልጁ ያለበትን ቦታ እባካችሁ ለቤተሰብ አሳውቁ። ብሩም እንከፍላለን ብለዋል ቤተሰብ። ልጁ እንደዛ አደጋ ላይ ከሚወድቅ እንከፍላለን ብለዋል። ግዴታ ይከፍላሉ። ነገር ግን ማለት ነው ልጁ ያለበት ሁኔታ ማወቅ እንኳን አልቻሉ። ልጁን አሰሟቸው። ገንዘብ ነው ወይ የምትፈልጉት?
እሱ ብቻ ነው። ፋኖን ብትል ታጥቋል። ሁለቱ ቢገናኙ ይገዳደላሉ እንጂ ቆሞ የሚሞትለት ሰው የለም። አሁን ማሳሰብ የሚገባን የሚያሳስበን አሁን የሚቃጠለው ቤት የሚቃጠለው ንብረት ከአማራም ሆነ ከኦሮሞ እንዴት ነው ይሄ ሰው እየጠፋ እኮ ነው። አሁን በብዛት እኮ አሁን ትላንት ብቻ በቁጥር የማውቀው ከኦሮሞ መረጃ የተሰጠኝ 66 ሰው በቁስለኛ አለ። 66 የሞቱት ደግሞ ከዚህም በላይ ወደ 80 ይጠጋሉ። እኔ መቼም ሰው ይሄም የታጠቀ ኃይል ነው እየሞተ ያለው እዛ ላይ ሰራዊትም ቢሆን ገበሬም ቢሆን ጥይት ይዟል። መቼም ሲመታ እሱም አንድ ሰው ገሎ ነው የሚሞተው። እሺ ከአማራም እኮ ቢያንስ ይሄን ነገር እንደዚህ ቢሆንም ሞት እንደዚህ እኩል ቢሆንም እስቲ ሰው ከሁለቱም እያለቀ ነው። እኛ ደግሞ ውጊያ ውስጥ ያሌለነው ሰዎች ቁጭ ብለን እስቲ ቤተሰባቸው ለሞቱት እንዴት ነው አሁንም ድጋሜ እንዋጋለን፣ ድጋሜ እንገላለን፣ አሁንም ቤት ይቃጠል ደግ አደረገ ከምንል ቤተሰባቸው ለሞቱት ሰዎች እርዳታ ማድረግ ወይንም ይሄ ነገር መቆም እንዴት እንዳለበት ላይ ብንወያይ ጥሩ አይመስለኝም። ይሄ ኦነጊ እንደዚህ መጣ፣ ሸኔ እንደዚህ መጣ፣ መንግስት እንደዚህ ሆነ። መንግስት ራሱን ተመችቶት ቁጭ እያለ ነው። ሰው እየሞተ እያለ ተመችቶት ምንም የሚያስብ መንግስት ነው ያለን፣ ከሁለቱም ማለት ነው። ለአማራም ሆነ ለኦሮሞ ለብሔረሰብ ራሱ የማይጠቅም ይህን ያህል ሰው ተጨፍጭፎ እዛ ላይ አንድ መግለጫ ያልሰጠ መንግስት ነው ያለን። ኦሮሞም አሁን ኦሮሞ ስለሆነ ብቻ ለኦሮሞ ይደግፋል ማለትም አይቻልም። ኦሮሞ ድሮንም አልመረጠም ይሄንን ነገር ማለት ነው። አሁን እኛ ማድረግ ያለብን ለህዝብ ብናስብ ጥሩ ይመስለኛል። እኔ እኔ ከኦሮሞ ብሔረሰብ ነኝ።
ከየትኛው ብሔር?
ከኦሮሞ ብሔረሰብ ነኝ።
ይኸውልህ አዳምጠኝ። የኦሮሞ ብሔረሰብ ተወላጅ ሆኖ እንዴት እናደርግ፣ ይህን መፍትሄ ምን ይሻላል፣ ህዝብ አለቀ ብለው በአሁኑ ሰዓት የሚያታልሉ፣ እኛን በማታለል በጎን እየሄዱ ደግሞ ግደሉ፣ እንገድላችኋለን፣ እናጠፋላችኋለን ከሚሉት አንዱ ነህ አንተ ማለት ነው። ገብቶሃል?
እሺ።
ለምን ብለህ ከጠየቀኝ ሁሉም የኦሮሞ ልጅ በአማራ ልጆች group ላይ ወይም ከአማራ ልጆች ጋር ሲገናኝ ምን እንደሚል ታውቃለህ? ለህዝቡ ዘኑለት፣ ለምስኪኑ ህዝብ ዘኑለት ነው የሚል። በጎን ግን እያሰባሰበ ሸኔን እያስታጠቀ እናቶችን የሚያስደፍር፣ ህጻናትን የሚያስገድል ይሄው አሁን የሚለው ማህበረሰብ በዛኛው side ሂዶ ነው የሚያግዝ ማለት ነው። ስለዚህ ለዚህ ምን መፍትሄ አለው? አንተ ንገረኝ እስኪ። ምሳሌ አብይ አህመድን ውሰድ።
እኔ ማለት የምፈልገው ይኸውልህ
ምሳሌ ቆይ ልንገርህ። ምሳሌ አብይ አህመድን ውሰድ። አብይ አህመድ ምን ይላል መሰለ? ህዝብ መግደል መሸነፍ ነው ይልሃል። ሽመልስ አብዲሳ ህዝብን የሚገሉ የተሸነፉ ሰዎች ናቸው ይላል።
በጎን እየሄዱ ግን እያስታጠቁ ከመከላከያ ወደ ታጣቂዎች መሳሪያውን እያስረከቡ አዙረው የአማራ ሕዝብ ያስጠቃሉ። ስለዚህ እንደዚህ አይነት ሀሳብ ስታመጣ አንተ እውን ከልብህ ለሕዝብ አስበህ ነው ወይስ ምን አይነት ሀሳብ ቢኖር ነው? አንተ አሁን እስኪ የልብህን ተናገር ማለት ነው።
እኔ ይኸውልህ አንተ እንደፈለግክ ማሰብ ትችላለህ። ማለትም አንተ አሁን ያሳብክን ነው እንጂ ያልከኝ ሌላ ላይ አዎ አንተ ይኸውልህ እኔ ሌላ እንኳን አንተ እኔ መጥፎ ሆኜ ከመጣሁልህ አንተ በጎ ሆነህ ከመጣህ አላህም ይረዳሃል።
እኔ የማስበው
አንተ መቼም እምነት አለ።
ትናንትና የሞቱትን 66 ሰዎች ስትቆጥር አዳምጠኝ። ትናንትና ሞቱ ያልከኝን 66 ሰዎች ስትቆጥር ከአሁን በፊት ሲሞቱ የኖሩትን አማራ ልጆች ስንት ናቸው? ቁጥራቸውን ንገረኝ እስኪ።
ይኸውልህ አንተ ሀሳቤን ደግሞ አታቋርጠኛ። አሁን አንተ አዲስ አሁን ዛሬ ልታይኝ ትችላለህ። ዛሬ ልታይኝ ትችላለህ። እኔ ቁጥር የአማራ ቁጥር የምታውቀው አንተ ነህ። ስለ አማራ አሁን መተህ ይሄን ያህል አማራ ሞተ ብትለኝ ይሄ ምን ሞተ ነው እንጂ የምለው እንኳን ሞተ ብዬ አልሞግዝ ታንተ ጋር አልሟገትም። ለምን ሞተ ለምን ሞቱ ብዬ ታንተ ጋር ወያያለሁ እንጂ እውነት ከተባለ ወደዛም ሄድክ ወደዛም ሄድክ ሰው ነው የሚሞተው። ወሎንም ማጥፋት አትችልም። ይኸው ይደገም ይሄ ነገር።
ስለ ወሎ አያገባህም።
ይቀጥል።
ወሎ እኮ የኛ አያገባህም።
ይኸውልህ የእናንተ ከሆነ ለምን ታዲያ ትጨርሳላችሁ ህዝቡን? እዛ ላይ መጠባበቅ አይሻላችሁም? የእናንተ ከሆነ አያገባንም።
ለምን ትመጣለህ?
ወዴት መጣን? እዛ የመጡት ናቸው የሞቱት ያሉት። እናንተ ይኸውላችሁ እናንተ መቼም ለእናንተ
እሺ፣ ወሎን ትፈልጋለህ?
አይስማማችሁም።
ወሎን ትፈልጋለህ? እስኪ የኦሮሞ ህዝብ ወሎን ይፈልጋል? ወሎን ይፈልጋል አይፈልግም?
ወሎን ብቻ አይደለም።
እና
ቆይ ቆይ ልንገርህ እያልን ያለ ነው።
አይፈልግም?
እናንተ መዘዛችሁ በማይመጣበት መንገድ የለም። በእምነት ካላችሁ እምነት ራሱ ይሄ ጋሎች እንደዚህ እምነት ውስጥም ገባችሁ ብላችሁ የምትጮሁት እናንተ፣ በፖለቲካ ምክንያትም ህዝብ የምትጨርሱት እናንተ። እንዴ ከኦሮሚያ ላይ ምን አላችሁ? ቆይ እናንተ ለምን ከኦሮሚያ ጫፍ አትወጡም?
እምነት እንደሌለ 100% እርግጠኛ ሆኜ እነግርሃለሁ። የትኛው እምነት?
100% ጋላ ስለሆነ ብቻ እኮ እናንተ ኦርቶዶክስን እኮ እያገለላችሁ ያላችሁት በምን ምክንያት ነው?
ሰው
ይሄ በፖለቲካ እምነት ጋላ የሚል አለ እንዴ? የጋላ እምነት ለየብቻ አለ?
ያደርገው ሃይማኖት ነው። አንተ ሃይማኖት ብለህ የምትይዘው ለገዳዮች ሃይማኖት
አንተ ትግራይ ሲሞት ትግራይ ላይ እንዴ ጳጳስ ቆሞ ትግራይ ላይ ሲያውጅ አልነበረ እንዴ? እሱ እምነት የለውም እንዴ? ሂዱ ግደሉ፣ ጭፍጨፉና ኑ የሚለው እምነት እነሱ እናንተ የራሳችሁ
ስለ ጳጳሱ ስለ እኔና ስለ አንተ እምነት እስኪ ጠይቀኝ።
ቆይ ልንገርህ፣ ስለ እኔና ስለ እናንተ የእኔ እምነት ሙስሊም ነው። አልሐምዱሊላህ ሙስሊም ቆሞ
ሙስሊም ከሆነ ገዳዩን አውጥቶ መናገር አለበት።
አንተ ስለ ወሎ አገባም የምትለው አንተ ስለ ወሎ ምን አገባ?
እሱ ምን አገባው?
ወሎ የራሴ ነው።
የእኛም የራሳችን ነው። ወሎ የራሳችን ነው። ወሎ የኦሮሞ ነው። ወደድሽም ጠላሽም ማለት ነው። ትዋጫለሽ በግድሽ።
አዳምጠኝ እንግዲህ አንድ ጊዜ ልንገርህ።
ትናንትና እኔን ሴራ ቀጥቶብኝ የሄደ ሰውዬ ነው።
ይኸውልህ።
ላስገባውም ምንም ልለው አልችልም።
አዳምጠኝ።
ሴራ
አንተ እንዴት አስገባው? ትናንትና አንተን
ተው፣ በአማራ ክልል ውስጥ የምትኖር ኦሮሞ ከሆንክ
ለብቻ እኔን ለማስፈራራት ሲሞክር የነበረ ደነዝ ነው።
አስገባኝ።
እሺ ቀጥል አንተ ወንድም።
በአማራ ክልል ውስጥ የምትኖር ኦሮሞ ከሆንክ ኦሮሞነትን አክብረህ አዳምጠኝ። ኦሮሞነትን አስከብረህ ኦሮሞነትን አክብረህ ሃይማኖትህን ጠብቀህ የሌሎችን ሃይማኖት ጠብቀህ ከአሁን ቀደም እንደኖርከው በስርዓት አርሰህ ለፍተህ ጥረግረህ መኖር ትችላለህ፣ መለወጥ ትችላለህ። አማራ ክልል ውስጥ ከሆንክ የኦሮሞ ልዩ ዞን ከሆንክ ማለት ነው። ነገር ግን እኛ እናንተን የምንጠላችሁ ነገር ምንድን ነው? የሌላ ሰው አጀንዳ እንደ መሸጋገሪያ ድልድይ ሆናችሁ ሌላውን አማርኛ ወሎዬ ተናጋሪ ወይም አማርኛ ተናጋሪ ወሎዬን በጎን እየጨፈጨ እስኪ ብል እንደ ሰው ስሰብ እንደ ሰው ካሰባችሁ ትናንትና ተፈናቅሎ ገና የተመለሰን ማህበረሰብ ደግማችሁ ማፈናቀል ማለት ወሎን መፈለግ ነው የሚባል ወይስ መሬቱን ብቻ መፈለግ ነው የሚባል? ህዝብን መፈለግ ነው የሚባል? እስኪ አሁን ይሄ ማህበረሰብ ምን ሊባል ነው?
ለምን አንድ ጊዜ ልናገር እኔ ወንድሞቼ።
ትናገራለህ። እሺ በቃ ዝም ልበልህ። ተናገር። እሺ ተናገር።
እሺ እድሉን ስለሰጣችሁኝ አመሰግናለሁ። አንድ ጥያቄ ልጠይቅህ እስቲ። አንተ ኦባሳ ነው ማን ነው የምትባለው ልጅ ማለት ነው?
አይ ኦብሳ ነው የሚለው።
ኦብሳሽ አይ ኦሮምኛ ስለማላነብ ነው።
አይ፣ ችግር የለውም።
አሁን አንተ እንደዚህ የምትለው አማራ ክልል ውስጥ ያሉ ኦሮሞዎች ንብረታቸው ተቃጠለ፣ 60 ሰው ቆሰለ ምናምን ነው የምትለው ያለው። በአንድ ቀን ሌሊት ትምህርት ቤት እንደሚመዘገቡ ተሰልፈው ህጻናት ዳግመኛ አማራ አልሆንም ወላሂ ለዓዚም እያሉ ከ2500 በላይ አማራዎች ሲታረዱ ይህን ተቃውሞ ያላቀረባችሁ ሰዎች አላሁ አክበር፣ እኔ ሙስሊም ነኝ፣ አላሁ አክበር እያሉ ህፃናት የተጨፈጨፉበትን ባንዲራ ሲያውለበልቡ ይህን ያልተቃወማችሁ ኦሮሞነት ከሁሉም ሃይማኖት በላይ ነው እንጂ ሃይማኖት የበላያችን አይደለም ተብሎ መግለጫ ሲሰጥ ያልተቃወማችሁ ሰዎች አሁን እዚህ ላይ እንዴት 60 ሰው ሞተብኝ ብለህ እዚህ ላይ እንትን ትላለህ አንተ? 60 ሰው ቆሰለብኝ ብለህ እንትን ትላለህ? መረጃ ካለህ ቆይ ቆይ፣ መረጃ ካለህ ኦሮሞ ሙቷን ካልክ በዚህ ሰሞን አሳየኝ። የአማራ ሰው ነው ያለቀው።
ይኸውልህ አንተ ራሱ መረጃ ልጠይቅ፣ የቱ ጋ ነው አሰልፈው በቪዲዮ ቀርጸው አላባ እንትን ባንዲራ እያለበለቡ?
መረጃ አሳየኝ።
መረጃ አሳየኝ። የት ነው
ህጻናት ወለጋ ላይ ዳግመኛ አማራ አልሆንም። አዳምጠኝ።
የቱ ጋ ቪዲዮ አለህ?
አለኝ፣ በደንብ አለኝ። እንኳን እኔና
በማስረጃ ማቅረብ ትችላለህ። እስካሁን ራሱ ማለት ነው መንግስትን መረጃ ካለ ለመንግስት አስታውቀ ያን ነገር መፍትሄ መስጠት ነው። እዛ ቪዲዮ መረጃ እንደዚህ ካለ እኔ መቼም ይሄንን ታቀርባለህ ብዬ አላውቅም።
ራሱ አዳምጠኝ። መንግስት ራሱ ኦነግ ሸኔ ነው የእናንተ
መንግስትን እንዴት ነው ኦነግ ሸኔ ማለት የምትችለው? እሱ ራሱ እኮ ቁጭ ብሎ እኮ ቤተ መንግስት ውስጥ ኦነግ ሸኔ እኮ የአማራም የኦሮሞም ኦነግ ሸኔ ራሱ እኮ ኦነግ ሸኔን እዛ እጨርሳለሁ ወይንም እገላለሁ እጨርሳለሁ ብሎ ዘመቻ ሲያወጣ ነበረ። የቱ ጋር ነው ዘመቻ?
እኔ ልጨርስልህና እስካሁን አውርተህን ሁሉንም እያወራህ ነበረ። እኔ ልግባና ሀሳቤን ልጨርስልህ፣ ሀሳቤን ልጨርስልህ እኮ ሀሳቤን ልጨርስልህ።
ጥያቄ ነው። ጥያቄ ቀጥታ
በአንድ ቀን ሌሊት በአንድ ቀን ጀንበር ንጹሐን ገበሬዎች ንጹሐን አማራ ወለጋ ላይ 2500 ሰው ሲታረድ ይህን ተቃውሞ ያላቀረብክ ሰውዬ መረጃ የሌለህን 60 ሰው ሞተብኝ ብለህ በአማራ ሬሳ ላይ ቪዲዮ ለምን ትሰራላችሁ?
ወሎ ላይም አማራ እየሞተ ነው
ማንኛው መረጃ ነው እንዴ? ምንድን ነው የሞተው? አዳ የአይጥ ነፍስ
የወሎን ህዝብ መግደል አንተ እንደ ህዝብ እንደ ሰው አታየውም እንዴ? አማራ ሞተ ትለኛለህ ትላለህ።
የወሎ ሰው አማራ አይደለም እንዴ? አንተ ስታስበው
ማነው እንደዛ ንብረት ያ ንብረት ሁሉ ያቃጠለው ኦነግ ሸኔ ነው።
አስተግፊሩላህ እናንተ ጋራ መወያየት ማለት በገንፎ ቆይ ቆይ፣ እናንተ ጋር መወያየት ማለት አዳምጠኝ አዳምጠኝ፣
ቆይ አስረዳኝ። ያን ንብረት ሁሉ ያቃጠለው መቼም ይሄ ኦነግ ሸኔ አትለኝም።
እሱና ደጋፊዎቹ
በትክክል ኦነግ ሸኔ፣ በትክክል ኦነግ ሸኔ።
ካዲያ ለምንድን ነው ከአንተ ጋር
ማለት አዳምጠኝ። እኔ ልወጣ ነው
ኦነግ ሸኔ መፈረጅ ነው። አሁን እኮ የምለው መወያየት ሳይሆን
ለሚከታተሉ ሰዎች አዳምጠኝ። እኔ ልወጣለሁ።
ኩርቲ የምትባለው ቦታ ላይ ያሰለጠነው ኃይል አይደል ዛሬ ገብቶ ቤት እያቃጠለ ያለው? እዛ እኮ ኃይል እንዳላችሁ እኮ እናውቃለን። አሁን ግን ከነ
ወይ እኔ እኮ ግራ የገባኝ እኮ አንድ ነገር ኮሽታ አለ ኦነግ ሸኔን የት እናድርገው? በእናታችሁ አንድ ነገር ኮሽ
በደንብ ስለምናውቅ እኮ ነው የት የት ቦታ እንደምታሰለጥኑ የሆነ ቅርንጫፍ እኮ አለ። እናንተ ወደ
ካለ የት ነው የሚያልቅላችሁ? ቆይ እናንተም ሆነ መንግስትም እኮ ይህንን ነገር ይጠቀምበታል።
ቅርንጫፍ ናችሁ እናንተ ገባ።
መሐመድዬ በጣም አመሰግናለሁ
ኦነግ ሸኔ ኦሮሞም እንዳለ ጠላት ኦነግ ሸኔ ነው።
ለማንኛውም እዚህ በላይ መናገር አልችልም። እኔ ውድ የአማራ ልጆች አንድ ነገር ማስተላለፍ እፈልጋለሁ። ሸዋ አካባቢ የሚቃጠለው የኦሮሞ ቤት ሳይሆን የአማራ ቤት ሳይሆን ወይም የኦሮሞ ቤት ሳይሆን እያላችሁ መረጃ የምታወጡ ሰዎች የሚቃጠለው ያለው የእኛ ንብረት ነው፣ አቃጠልን እያላችሁ የውሸት ፕሮፓጋንዳ የምትነፉ ሰዎች ስነ ስርዓት ያዙ። ስነ ስርዓት በእኛ ሬሳ ላይ ዝም በል ዝም በል።
ቪዲዮ እንዳሰጡ በላይ
በእኛ ሬሳ ላይ ቪዲዮ እየተሰራበት ነው። በእኛ ንብረት ላይ ቪዲዮ እየተሰራበት
አማራን የሞተብን በልና ቪዲዮ ስሩና ልቀቁ በላቸው።
መሐመድ መሐመድ Mute አድርግልኝ።
በላቸው። አዎ። ይሄን አይደለም የምትፈልገው?
ይህን ሰውዬ mute አድርግልኝ።
መሐመድ mute አድርገውና
ኧረ ዝም እልልሃለሁ። ቆይ እኔ እልልሃለሁ፣ ግን የውሸት አታውራ። እዛ ቪዲዮ የሚሰሩት የእውነት ነው የሚሰሩት፣ የእውነት ነው የሚሰሩት። አማራ ይኸው ይሄን ነገር አቃጠልን ብሎ ቪዲዮ እየሰራ ነው። ይሄንን ደግሞ ኦሮሞን ያቃጠለብን በልና ቪዲዮ ስራ እያልክ እኮ ነው አንተ የውሸት።
Mute አድርግልኝ መሐመድ፣ mute አድርግልኝ ሰውዬው።
እሺ አድርጌልሃለሁ። ቪዲዮ ስራ አይደለም እያለ ያለው አቃጠልን እያላችሁ እያላችሁ share አታድርጉ ነው እያለ ያለው።
Mute አድርግልኝ።
በአማርኛ ስለሚሰሩ በአማርኛ እየተናገሩ
እኔ ሀሳቤን ልጨርስ። ሀሳቤን ቆየ ሀናዬ ሀናዬ ልጨርስ።
ውጭ ያላችሁ tap copy link እያደረጋችሁ ውጭ ያላችሁ ሰዎች ሄድ።
ለማንኛውም ማለት ነው የአማራ ልጆች ስነ ስርዓት የምትይዙ ከሆነ ስነ ስርዓት ያዙ። የሚወድመው ያለው የእኛ ንብረት ነው። የሚሞቱት ያሉት የእኛ ልጆች ናቸው፣ የእኛ ወንድሞች፣ የእኛ እናቶች ናቸው። በእኛ በአማራ በንጹሐን አማራ ሬሳ ላይ ቪዲዮ የሚሰሩት እነሱ ናቸው። ስለዚህ አማራ እንደዚህ አረገ እንዲህ አረገ እያላችሁ ወንድሞቻችንንም አታስጨርሱብን። እየጨረሱን ነው ያሉት። ከቻልክ የአማራ ልጅ ተደራጅተህ አግዝ። በሀገር ውስጥም ያለህ።